በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔዓለም አምላካችን መድኃኒታችን፣ ድንግል ማርያም እመቤታችን፣ ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እግዚአብሔር አምላካችን ቸሩ መድኃኔዓለም ለሀገራችን ለወገኖቻችን ሰላሙን ምሕረቱን ያድልልን። በጭንቅ በመከራ ላሉት ሁሉ ምሕረቱን ይላክልንና የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች የተጻፈ አንደኛይቱ መልእክት ምዕራፍ 3 ቁጥር 1 እስከ መጨረሻው። ወንድሞቼ ሆይ፣ እኔስ የስጋና የደም እንደመሆናችሁ ክርስቶስንም በማመን ሕፃናት እንደመሆናችሁ እንጂ እንደ መንፈሳውያን ላስተምራችሁ አልቻልሁም። ወተትን ጋትኋችሁ፣ ጽኑ መብልም ያበላኋችሁ አይደለም፣ ገና አልጠነከራችሁምና በስጋዊ ሕግም ትኖራላችሁና። እርስ በርሳችሁ የምትቃኑና የምትከራከሩ ከሆነ ግን ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ የምትኖሩ መሆናችሁ አይደለምን? ከመካከላችሁ እኔ ጳውሎስ ነኝ የሚል አለና፣ ሌላውም እኔ አጵሎስ ነኝ ቢል እናንተ ስጋውያን መሆናችሁ አይደለምን? እንግዲህ ጳውሎስ ምንድር ነው? አጵሎስስ ምንድን ነው? እነርሱስ በቃላቸው ያመናችሁ አገልጋዮች ናቸው። ለእያንዳንዱም እግዚአብሔር እንደሰጠው ነው። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር አሳደገ። አሁንም የሚተክልም ቢሆን የሚያጠጣም ቢሆን የሚጠቅመው ነገር የለም፣ የሚያሳድግ እግዚአብሔር ነው እንጂ። የሚተክልም የሚያጠጣም አንድ ናቸው። ሁሉም እንደ ድካማቸው ዋጋቸውን ይቀበላሉ። በእግዚአብሔር ስራ እንተባበራለንና የእግዚአብሔርም አገልጋዮች ነንና፣ እናንተም የእግዚአብሔር ሕንጻ ናችሁ። እግዚአብሔር እንደ ሰጠኝ ጸጋ መጠን እንደ ብልህ የጠራቢዎች አለቃ ሆኜ እኔ መሰረት ጣልሁ፣ ሌላውም በእርሱ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንደሚያንጽ ይጠንቀቅ። ነገር ግን ከተመሰረተው በቀር ሌላ መሰረት ሊመሰርት የሚችል የለም፣ መሰረቱም ኢየሱስ ክርስቶስ ነው። በዚህ መሰረት ላይ በወርቅና በብር በከበረ ድንጋይና በእንጨት በሳርና በአገዳ የሚያንጽ ቢኖርም የእያንዳንዱ ስራ ይገለጣል፣ እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱንም ስራ እሳት ይፈትነዋል። ስራው ጸንቶ የተገኘለት ሰው ዋጋውን የሚቀበል እርሱ ነው። ስራው የተቃጠለበት ግን ዋጋውን ያጣል፣ እርሱም ከእሳት እንደሚድን ሰው ይድናል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስም በእናንተ ላይ አድሮ እንደሚኖር አታውቁምን? የእግዚአብሔርን ቤተ መቅደስ የሚያፈርሰውን ግን እርሱን ደግሞ እግዚአብሔር ያፈርሰዋል፣ የእግዚአብሔር ቤተ መቅደሱ ነውና። የእግዚአብሔር ቤተ መቅደስም እናንተ ራሳችሁ ናችሁ። እንግዲያስ የእግዚአብሔርን ቤተ መቅደስ አታርክሱ፣ ራሳችሁን አታስቱ። ከመካከላችሁ በዚህ ዓለም ጥበበኛ እንደሆነ የሚያስብ ሰው ጥበበኛ ይሆን ዘንድ ራሱን አላዋቂ ያድርግ። የዚህ ዓለም ጥበብ በእግዚአብሔር ዘንድ ድንቁርና ነውና መጽሐፍ እንዲህ ብሏልና፣ ጠቢባንን የሚገታቸው ተንኮላቸው ነው። ዳግመኛ የጥበበኞች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ብሏል። ስለዚህም እንግዲህ አንዱ ስንኳ በሰው አይመካ፣ ሁሉ የእናንተ ነውና። ጳውሎስም ቢሆን አጵሎስም ቢሆን ጴጥሮስም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተ ግን የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ሙሉ ኃይለ ቃላትን ስናነበው የመረዳት አቅም ስላለው ብዙ ጊዜ መቼስ ጊዜ ይዞም ቢሆን ከትምህርት በፊት ሙሉ ምዕራፍ ማንበብን የመሰለ ጣዕም ሀብት የለምና ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች ከጻፈው ተግሳጽ ነው። እንግዲህ ይሄ በአንደኛው ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ ያለውን ኃይለ ቃል ነው። ለትምህርት ማንሻ እንዲሆነን ምንትኑ ጳውሎስ፣ ጳውሎስ ምንድን ነው የሚትለውን ነገር ራሱ ነው እንግዲህ የራሱ እንግዲህ አጵሎስስ ምንድን ነው ያለውን እንዳንጠቀም እስቲ ባለቤቱ ራሱን ተናጋሪ አድርገን ጳውሎስስ ምንድን ነው እንግዲህ በተደጋጋሚ ሰባክያን ጸሐፍትም ይህንን ጉዳይ ብዙ ጽፈውበታል። በእውነቱ ግን እስኪ ዛሬ እኛም ጥቂት መልእክት እናንሳበት። አሁን እዚህ የተጻፈውን ኃይለ ቃል ስንመለከተው አብዛኛው ትኩረቱ ክርስቶስን እንዲያምኑ ክርስቶስን እንዲያመልኩ የተማሩ ክርስቲያኖች በተለይም የቆሮንቶስ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን ትተው በሰባክያን ስር ተጠልለው በአገልጋዮች ስር ተጠልለው የገሌ ወገሌ እያሉ እጅግ ራሳቸው ታውከው ቤተክርስቲያንን አውከዋት ነበር። እና በእውነቱ መቼስ በዚያ ዘመን ያለችውን ቤተክርስቲያን የምትመስል ቤተክርስቲያን ያለችን አሁን ስናስበው ብርሃነ ዓለም ቅዱስ ጳውሎስ ለዛ ነው ምንትኑ ጳውሎስ፣ ጳውሎስ ምንድን ነው? አሁን ይህ አነጋገር በመደበኛ አማርኛ ብናየው ማቃለል ይመስላል። ገና ከመነሻው ስትመለከቱት ክርስቶስን በማመን ሕፃናት እንደመሆናችሁ ይላል። ሕፃን ሲባል ሁለት ትርጉም አለው። አንድ በሚገባው መጠን ላይ ያልደረሰ ተርታ፣ ገና ያልበሰለ እንደማለት ነው። ለቅዱሳን ሲነገር የዋህነታቸውን ንጽህናቸውን፣ ሕፃናት ንጹሐን ናቸው፣ ቅዱሳን ንጹሐን ናቸው። ሕፃናት የዋሃን ናቸው፣ ቅዱሳን የዋሃን ናቸው። ሕፃናት ቂም አይዙም፣ ቅዱሳንም ቂም አይዙም። ሕፃናት እናታቸው እየቀጣቻቸው ወደ እናታቸው እንደሚቀርቡ ተመልሰው ከእናታቸው እንደማይርቁ እንደዚሁ ቅዱሳን ቢያጠፉና እግዚአብሔር ቢገስጻቸው እንኳ ወደ እግዚአብሔር ተመልሰው ይመጣሉ እንጂ ከሱ አይርቁም። በእነዚህ ምክንያቶች ቅዱሳን በሕፃናት የተመሰሉባቸው መንገዶችን እናገኛለን። በተቃራኒው ለእኛ ሲነገር ደግሞ በአይምሮ ሕፃን መሆን፣ አለመጎልመስ፣ አለመብሰል፣ ያዩትን ነገር ሁሉ መከተል፣ ያዩት ሁሉ እንግዲህ ሕፃን ያየ ሁሉ ያምረዋል። ሁሉን ነገር ሁሉን ልብላ፣ ሁሉን ልጨብጥ፣ ሁሉን ልንካ። ወይም አንዳንድ አባቶቻችን እንደሚሉት አንዳንድ ጊዜ እንደ ሕፃን አንዳንድ ጊዜ እንደ አይጥ ይላሉ። አይጥ ያገኘችውን ሁሉ በጥርሷ እንደምትነክሰው በሙሉ ዛሬ ሁሉም ያምረን እና ክርስቶስን በማመን ሕፃናት ናችሁ ይላል። ክርስቶስን በማመን ሕፃን መሆን ማለት ክርስቶስን በማመን ባለ ጥበብ ባለ አእምሮ መሆን ይገባል። ምክንያቱም ሰውን መደገፍ በጣም አስቸጋሪ ነገር ነው። በተለይ ምድራዊ ሰውን መከተል በዚህ ዘመን እኔ በጣም ከሚታሰበው በላይ ካለን ምእመን ካልተሳሳትኩኝ ቤተክርስቲያን ከሚመጣው አብዛኛው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 60 ሚሊዮን ይባላል። 60 ሚሊዮን ከሚባለው መካከል በትክክል ቤተክርስቲያን የሚመጣው በጣም ጥቂት ነው። ቤተክርስቲያን ከሚመጣው ደግሞ አብዛኛው የሆነ የሚከተለው የሆነ የሚወደው የሆነ አካል አለ። አባ ገሌን አትንኩብኝ፣ ሰባኪ ገሌን፣ ዘማሪ ገሌን አትንኩብኝ የሚል ማህበረሰብ ፈጥረናል። ወይም ደግሞ እነ ገሌ ያስተምራሉ ከተባለ አዳራሽ ይሞላል ወይ ቅጥር ግቢ ይሞላል። ካልሆነ ደግሞ የለም። አንድ እውነት ማወቅ አለብን። በተደጋጋሚ ተናግሬያለሁ። የሚሰማ ካለ ይሰማል፣ የሚሰማ ከሌለ አባቶቻችን እንደሚሉ እንግዲህ በገድለ አባ ጴጥሮስ ዘጋዛ እንደሚለው አስተማሪ ተማሪውን ባይነግረው እያጠፋ ዝም ቢለው ደሙ በሱ ላይ ነው። ተናግሮ ባይሰሙት ግን ደሙ በምእመናን በራሳቸው ላይ ነው ብሏል መጽሐፍና እኔ ዝም ብዬ እታዘባለሁኝ። የፈለገ ትልቅ ሊቅ ይሁኑ የፈለገ ወላ ለምን መልካም ቅድስና ያለው ሰው እንኳን ሊሆን ይችላል። አንድ ሰው ሰባኪ ገሌ ያለ ስለተባለ ከመጣ ይህ ሰው በፍጹም ጣዖት አምላኪ ነው። አንድ ሰው ተከታይ ብለን ቀለል አናደርገውም። ሰው ተከታይነት ማለት እንዲያውም ቀላል አነጋገር ነው። ትክክለኛው መግለጫ ጣዖት አምላኪ፣ ድንጋይ ጠርበው እንጨት አለዝበው ወይም እንጨት ጠርበው ድንጋይ አለዝበው ከሚያመልኩ ሰዎች ያልተናነሰ ነው ይሄ ሰው እገሌ የሚባል። እሱ ብቻ አይደለም። ስለ ሃይማኖታዊ ትምህርት ጥራት ምናልባት የአንዳንድ መምህራንን ትምህርት አብዝተን ልንፈልግ እንችላለን። አንዳንድ አባቶቻችን የሃይማኖታዊ ትምህርታቸው ጥራት ያለው ማለት ቢያንስ ምንፍቅና ያስተምሩናል፣ ያሰናክሉናል። የእነሱን ትምህርት ተከታትሎ ማዳመጥ፣ ተከታትሎ መጻሕፍቶቻቸውን ማንበብ ችግር የለውም። ለምሳሌ ትናንት እያያችሁ ነበር። ትናንት ነው በቀደም አንድ ጥሩ መጽሐፍ አንድ ወንድማችን ጻፈ፣ ግን የሚያነብ ጠፋ። ለምን ቢባል ልጁ ስም የለውም። ሰው ከቃሉ አይደለም ከእውነቱ ሳይሆን ምን እያልኩት ነበር? አንተ የጻፍከው መጽሐፍ ላይ ከስር በጣም ከዝነኛ ሰዎቻችን የአንዱ ስም ተጽፎ እሱን የጻፈው ቢባል ጥሩ ሆነ መጥፎ ሆነ አይደለም፣ ሟጥጦ ነው የሚገዛው ሰው። ይሄ ነው እንግዲህ ቅዱስ ጳውሎስ በዚህ ምዕራፍ ላይ እንግዲህ እንኳን በዚህ ዘመን ያለን ተርታ ሰዎች ሟች ፈራስ በሽባሽ ከቅድስና ወገን ጠብታ የሌለን መድረክ ላይ ቆምን ሰዎች ይቅርና የዓለም ብርሃን የተባለ ባለፈው እንግዲህ የመጀመሪያውን ትምህርት እዚህ መጠን ስንማር ቅዱስ ጳውሎስን አንስተናል። ከ15 ያላነሱ የቅድስና ስሞች አሉት። የዓለም ብርሃን፣ የቤተ ክርስቲያን መብራት፣ የአሕዛብ መምህር፣ ምርጥ ዕቃ፣ የመንግስተ ሰማያት መሪ፣ ጸጥታ፣ ወደብ፣ መዶሻ፣ የክርስቶስ ልሳን፣ አንደበቱ የሚጣፍጥ እንደዚህ አይነት እነዚህ ሁሉ የቅድስና መገለጫዎች ያሉት የቤተ ክርስቲያን ብርሃኗ የተባለ ቅዱስ ጳውሎስ እንኳ ይሄ ችግር ሲፈጠር የተጠቀመው ቃል ምንትኑ ጳውሎስ? ጳውሎስ ምንድን ነው? ቅዱስ ጳውሎስ የእግዚአብሔር መሳሪያ እንጂ መድኃኒቱን የሚያደርስ እንጂ ቅዱስ ጳውሎስ በራሱ መድኃኒቱ አይደለም። እንደ አቅሙ ቅዱሳን መድኃኒትነት አላቸው። ዋናው መድኃኒት ግን መድኃኔ ዓለም ቸሩ ኢየሱስ ክርስቶስ እግዚአብሔር ነው። እና ሰው ክርስቶስን ትቶ ቅዱስ ጳውሎስን ሊከተል አይችልም። ይሄ በጣም ቅዱስ ጳውሎስን እናከብረዋለን፣ እናመሰግነዋለን። ነገር ግን አናመልከው። ታወቀ ነገር ነው። አሁን ምንድነው ሰዎች እኔ እኮ ሰው አልከተልም ይላሉ። በመጀመሪያ ደረጃ በዚህ ዘመን ራሳችን እንዳማኝ፣ ራሳችን እንደ ጎበዝ፣ ራሳችን ለቤተክርስቲያን ጠበቃ እንደሆነን፣ ራሳችን ሰዎችን እንዳንከተል እንዲመስለን አድርጎ እንዴት ጭንቅላታችን እንደተቆጣጠረው ማየት የሚቻለው ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜ ላይ የነበሩ አይሁድ፣ ፈሪሳውያን፣ ሊቃነ ካህናት ራሳቸውን እንደተቀደሰ ሰው ነው የሚቆጥሩ። ራሳቸውን እንደተሻለ ሰው ነው የሚቆጥሩ። በጣም ትልቁ ትልቁ ችግር እሱ ነው። ኋላ በዮሐንስ ወንጌል ምዕራፍ 8 ላይ ለነሳ አብርሃም አቡነ፣ ለእኛ እኮ አባታችን አብርሃም ነው ብለው ሲናገሩት የመለሰላቸው ቁልጭ አለ። እንደው ሰው መቼም ሰሚዐ ትሰምዑ ወኢትሌብዉ ይላል ቅዱስ ኢሳይያስ፣ ጌታም ተናግሮታል። መስማት ትሰማላችሁ ግን አታስተውሉትም ይላል። ሶበሰ ውሉደ አብርሃም አንትሙ፣ እናንተ የአብርሃም ልጆች ናችሁ፣ በሆናችሁስ ኑሮ ግብረ አብርሃም ገበርክሙ፣ የአብርሃምን ስራ በሰራችሁ። ኦ አብርሃምሰ ኢገብረ ከመዝ፣ አብርሃም እናንተ እንደናንተ አላደረገም፣ እናንተም እንደ አብርሃም አላደረጋችሁም። ስለዚህ እኛ ተከታይ አይደለንም ብለን ማለት የምንችለው በትክክል መድኃኒታችን ኢየሱስ ክርስቶስን መከተል ስንችል ነው። ከዚያ በኋላ ደግሞ ቅዱሳንን መከተል ይገባል። ቅዱስ ጳውሎስ አትከተሉኝ አለ በሕይወተ ሥጋ እያለ ነው። ትምህርቴን ስሙ ቃሌን ፈጽሙ እንጂ አትከተሉኝ አለ። አሁን ግን እንከተለዋለን። ለምን? ድል ነስቷል። ከዚህ በኋላ ዳግመኛ ስጋ ለባሹን የማንከተልበት አንድ መሰረታዊ ምክንያት ምንድን ነው? ይሄ ሰው ምንም ቅድስና ያለው እንኳ ቢሆን፣ ምንም መልካም ሰው ሊሆን ቢችል እንኳ የእግዚአብሔር ረድኤት ለደቂቃ ከላቀው ጸላዔ ሰናያት በደቂቃዎች ልዩነት ሃይማኖትን ሊያስክደው ይችላል። አባ ሙሴ ዘሲሃት 45 ዓመት በቅድስና ይኖሩ፣ በበጋ ዝናብ የሚያዘንሙ፣ ድንጋዩን ዳቦ ስጋ እያደረጉ እንስሳትን የሚመግቡ የነበሩ ጻድቅ አባት ሃይማኖታቸውን አስክዷቸዋል። ከአባ ሙሴ የሚበልጥ ሰው አለ? ከዚህ ከታላቁ ጻድቅ ከቅዱስ አባ ሙሴ የሚበልጥ የለም። እና ቅዱሳንን የጣለ ሰይጣን ከዚያ ሁሉ ማዕረግ ደርሰው የጣለ እና አባ ያዕቆብ መስተጋድልን የጣለ ጸላዔ ሰናያት እና አባ ጰላሞንን የጣለ ጸላዔ ሰናያት፣ ዛሬ መድረክ ላይ ያለን ሰዎችማ ለሱ እኮ ቃቃ መጫወቻ ነው። እናውቀዋለን እኮ ራሳችን አውቀን ካልካድን በቀርና ስለዚህ ነገር ነው በአእምሮ በጣም ሕፃናት መሆናችንን ሲነግረን ክርስቶስን በማመን ሕፃናት ናችሁ እንጂ እንደ መንፈሳውያን ላስተምራችሁ አልቻልኩም አለ። እንደ መንፈሳውያን ላስተምራችሁ አልቻልኩም። ምክንያቱም ስጋዊ አእምሮ፣ ስጋዊ አስተሳሰብ፣ ስጋዊ ጎዳና በሁሉ ነገራችን ተቸግረናል። ከዛ ወተትን ጓትኳችሁ፣ ጽኑ መብል ያበላኋችሁ አይደለም፣ ገና አልጠነከራችሁምና በስጋዊ ሕግ ትኖራላችሁና። ጽኑ መብል ማለት ፍጹም እምነት፣ ምስጢራተ ቤተ ክርስቲያን፣ ከምንም በላይ ግን ጽኑ መብል ማለት ቅድስና ነው። ገድል ማለት ነው። ጽኑ መብል ማለት መማር ወተት ነው። መስራት ነው ጽኑ መብል፣ ወይም ወደዚያ የሚያደርሰው መራራ ትምህርት ነው። በነገራችሁ ላይ ቃለ እግዚአብሔር ሲማሩት አይጣፍጥም። እንደ እውነቱ ስንማረው ከጣፈጠን ጌታችን በማቴዎስ ወንጌል ምዕራፍ 13 ላይ ትምህርቱን ሰምተው ደስ የሚላቸው ናቸው ይላል። በአለት ላይ የወደቀውን ነገር ግን ጽኑ መሰረት የላቸውም። ስንሰማው የሚያስደስተን የእግዚአብሔር ቃል ጥሩ ነው ማለት አይደለም። አንዳንዴ ስንሰማው የሚመረን ትምህርትም ያስፈልጋል። አሁን መረር ሲል ሲሰሙት መረር የሚል ኋላ ግን ሰርተውት ጣዕመ መንፈስ ቅዱስ የሚያመጣ ትምህርት ነበር የሚያስፈልገን። ከየት ይገኛል ነው ጥያቄው እንግዲህ። ከዛ በስጋዊ ሕግ ትኖራላችኋልና እርስ በርስ የምትቃኑና የምትከራከሩ ከሆነ ስጋውያን መሆናችሁ አይደለም።
ቅናት ዝርዝር ውስጥ ገብቼም አልናገረው፣ ሁሉም ያውቀዋል በየጓዳው። እንደ ሰው ልማድስ የምትኖሩ መሆናችሁ አይደለምን አለ። ከዚያ ከመካከላችሁ እኔ ጳውሎስ ነኝ የሚል አለ ይላል። ሌላውም ደግሞ እኔ አጵሎስ ነኝ ይላል። እና እንዲህ ስታደርጉ ስጋዊ ሆናችሁ አለና እንግዲህ ጳውሎስ ምንድር ነው? አጵሎስስ ምንድር ነው? እነርሱ በቃላቸው ያመናቸው አገልጋዮች ብቻ ናቸው። ቃላቸው ደግሞ የክርስቶስ ነው። ስለዚህ ማመን የሚገባ በክርስቶስ በመድኃኔ ዓለም ነው መከተል የሚገባ። እና ጳውሎስ ምንድን ነው አለ። ከዚሁ ኃይለ ቃል ላይ ኃይለ ቃሉን ከመለስበታለሁ። ተከትሎ ከተናገራቸው ነገሮች መካከል አንድ ሁለት ኃይለ ቃላትን ብቻ እንይ፣ እንደው ዝም ብዬ እንዳላልፈው። አንደኛ እንድናስተውለው የሚገባ ነገር እኔ ተከልሁ አጵሎስ አጠጣ። እኔ ተከልሁ ማለቱ ቀድሞ ያስተማረ ቅዱስ ጳውሎስ ነው። አጵሎስ አጠጣ ማለት አስተምረው ዞር ቢሉት፣ አትክልት ተክለው ዞር ቢሉት ይደርቃል። ማጠጣት ያስፈልጋል። ቅዱስ ጳውሎስ ተክሎ እዚያው እንዳያጠጣ ችግር ነው። ቅዱስ ጳውሎስ ምንድነው ይተክልና የሚያጠጣ በምንድነው? በመልእክት ነው። 14ቱ መልእክታት የጻፋቸው እንደ ማጠጣት ነው፣ እንደ መኮትኮት ነው ያለውን ችግር ለማረም እንጂ አንድ ሰው አንድ ቀን አስተምሮ አሳምኖ ዞር ቢል ጸላዔ ሰናያት መጥቶ ክርዳድ ይዘራበታል፣ ይበላሻል። ስለዚህ አጵሎስ ደርሶ ቅዱስ ጳውሎስ የሰበካቸውን ያሳመናቸውን አጠጣ ማለት ይጸኑ ዘንድ አስተማራቸው። በመካከል ግን ቅዱስ ጳውሎስም ቅዱስ አጵሎስም ወደ አገልግሎት ሲሄዱ ከመካከል ሰይጣን ገብቶ እኔ እገሌ ነኝ እኔ እገሌ ነኝ አስባላቸው። መጨረሻ ግን የሚያሳድግ እግዚአብሔር ነው። ጳውሎስ ቢተክል እግዚአብሔር ካላሳደገው ምን ያደርጋል? አጵሎስ ቢያጠጣ እግዚአብሔር ካላሳደገው ምን ያደርጋል? ይሄንንም አባቶቻችን ምን ይላሉ? ኩላኬ ፍድፋዲ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ምንም ስራ ብትሆን አባቶቻችን እንኳን መንፈሳዊ ስጋዊ ቅሉ አርስ እቆፍር እጽፍ እደጉስ ቢሉት ያለ እግዚአብሔር አጋዥነት አይፈጸም። እንኳን መንፈሳዊ ስራ እናስበዋለን። ለምሳሌ አንድ ሰው ጉባኤ ለምሳሌ ልትማሩ ስትሄዱ አሁን እችን ትምህርት እንደዚህ ቤት እንደ ሁለት ሶስቱን እንኳን የምንጫወታትን ለመስማት ቅድም ወይ እንደ ማህበር ጸሎት ስናደርግ ወይ ከዛ በፊት ጌታ ሆይ ወይ ቀን ላይም ቢሆን ማታ የእግዚአብሔር ቃል እንማራለን። ትምህርቱን ሰምቼው እንዲዋሃደኝ ፍሬ እንዳፈራበት እባክህ እርዳኝ ብሎ የሚጸልይ ሰው ካለ ነው ትምህርቱ። አለያ ጌታ እንደሚለው አንዳንዱንም ቦዞ ወድቀ ውስተ ፍኖት ነው በጎዳና ይወደቃል ወፎች መጥተው በሉት እንደሚለው እንዴት ብሎ ስር ሊይዝ ይችላል? የሚያስተምረውም ጌታ ሆይ አስተምሬ እኔም ዋጋህን እንዳገኝ የተማሩትም ፍሬ እንዲያፈሩ እባክህ ብሎ ፈጣሪን መለመን እግዚአብሔርን መለመን ይገባልና ዞሮ ዞሮ ቅዱስ ጳውሎስ ተከለ፣ ቅዱስ አጵሎስ አጠጣ፣ እግዚአብሔር ካላሳደገ ምን ፍሬ አለው? ስለዚህ ዋናው ቁም ነገር እግዚአብሔር ነው። አትመኩ በእነሱ ነው። አሁን እኔ በቅዱስ ጳውሎስ እመካለሁ፣ በኋላ ለምን ብዬ በሕይወተ ሥጋ ባለ ሰው ግን አልመካም። ቅዱስ ጳውሎስን የምንመካበት አሁን በእግዚአብሔር እቅፍ ነው ያለ፣ ቅድም መጀመሪያ ላይ እንዳልኩት እና እሷን አንድ ማስተዋል ጥሩ ነው። ከዛ እንደገና ደግሞ ወረድ ብሎ እናንተ የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔር መንፈስ በእናንተ ላይ አድሮ እንደሚኖር አታውቁምን ብሎ ይህንን ነው አሁን ሰዎች ማስተዋል ያቃተን። ማለት ሰው የእግዚአብሔር መቅደስ ከሆነ አሁን በዚህ ዘመን አይተን ከሆነ ብዙ ጊዜ ላለኝ ክርስቲያን ነን ብለን እንድናስብ አድርጎናል ሰይጣን፣ ሳንሆን ማለት ነው። በስም ብቻ ምን ነው ክርስትናችን? ሁልጊዜ ላለኝ አይደለም ወይም አባቶቻችን ይናገራሉ። ክርስቲያን ማለት ነው የእግዚአብሔር መቅደስ ማለት ነው። እስኪ አስቡት፣ ወደ መቅደስ ጫማ ለብሳችሁ ትገባላችሁ? አስቡት። ልቦናችንን የሰይጣን ጫማ እንዲረግጠው አልፈቀድንም። በቀላሉ መቅደስ ውስጥ መቀመጥ የሌለባቸው ነገሮች አሉ። ያን ያክል ጥንቃቄ ለልቦናችን ለሰውነታችን ልናደርግለት አይገባም። አንድ ሰው ቤተክርስቲያን ሲሄድ ያስባል አይደል? ምን ልልበስ፣ ምን ልያዝ? የጸሎት መጽሐፍ ይይዛል፣ ምጽዋትም ይሆን ጧፍ ሻማ ይይዛል፣ ጥሩ ልብስ መልካም ልብስ ይለብሳል። እንዲህ ይህን ሁሉ ጥንቃቄ ሲገባ ተጠንቅቆ ነው፣ እየሰገደች እየነሳ ነው። ለዚያ ቤተ መቅደስ የሚደረገውን ያክል ጥንቃቄ ለምንድን ነው ለልባችንስ የማይደረገው ነው? ያለ ማድረግ ምንም ነገር ለመስራት አሁን ቤተ መቅደስ አይ እንዲህ አይደረግም እንለዋለን። ቤተ መቅደስ እንዲህ አይደረግም እንላለን። ልባችን ውስጥ ማደር የሌለባቸው ነገሮች አሉ። እሱን ማስተዋል ቢገባና እምቢ ብትሉ ግን አለ የእግዚአብሔርን ቤተ መቅደስ የሚያፈርሰው ማለትም በኃጢአት ራሱን ይሁነኝ ብሎ በግዴለሽነት የሚያቆሸውን እግዚአብሔር እሱን ደግሞ ያፈርሰዋል።
ለምን? ሰውነቱ የእግዚአብሔር መቅደስ ነውና። ማጠቃለያ ምን ይላል? ራሳችሁን አታስቱ። ከመካከላችሁ በዚህ ዓለም ጥበበኛ እንደሆነ የሚያስብ ሰው ጥበበኛ ይሆን ዘንድ ራሱን አላዋቂ ያድርግ። እኔ አዋቂ ነኝ የሚል ሰው ሁሉ ሟች ነው። መጨረሻ ላይ አክሎ ምን አለ? የዚህን ዓለም ጥበብ በእግዚአብሔር ዘንድ ድንቁርና ነው። ዛሬ በግልጽ እንነጋገር ከተባለ በጣም የሚከበሩ በመድረኩ በቤተክርስቲያን መድረክ የሚከበሩ ዘመናዊን ትምህርት የሚያውቁት ናቸው። መንፈሳዊውን ብቻ የሚያውቁት ሊቃውንት ማን ይሰማቸዋል? በዘመናዊ ትምህርት ዝና ያለው ዶክተር ገሌ ከሰባኪነቱ ከዲያቆን ከሚለው ቀጥሎ ዶክተር፣ ኢንጂነር የሚባል ስም ያለው ወይ ደግሞ ብቻ የሆነ ዝና ያለው የዚህ ዓለምን ጥበብ ድንቁርና ነው። መጽሐፍ እንዲህ ብሏል፣ ጠቢባንን የሚገታቸው ተንኮላቸው ነው ይላል። መጨረሻ ጳውሎስ ቢሆን አጵሎስ ቢሆን ጴጥሮስ ቢሆን ዓለም ቢሆን ሕይወት ቢሆን ሞትም ቢሆን ያለውም ቢሆን የሚመጣው ቢሆን ሁሉ የእናንተ ነው አለ። ላመነ ምን አለ? መጨረሻ ላይ እናንተ ግን የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው አለ። የእግዚአብሔር አብ አንድያ የባሕርይ ልጁ ስለሆነ ወደ ኋላ ተመልሰን ጳውሎስ ምንድን ነው ብለን እንጠይቅ። ጳውሎስ ምንድን ነው? ጳውሎስ ሐዋርያ ነው። በዘመኑ እየጠየቀ ያለ ከክርስቶስ አንጻር ቅዱስ ጳውሎስ ምንድን ነው? እሱን ክርስቶስን ትቶ እኔ ጳውሎስ ነኝ ለማለት አይቻልም ጨርሶ። አሁን ግን የጳውሎስ ነን ብንል ችግር የለውም። አሁን እኔ የቅዱስ ጳውሎስ ነኝ እላለሁ። መጀመሪያ የክርስቶስ፣ ዞሮ ዞሮ የክርስቶስ ነኝ ማለት የጳውሎስ ነኝ ማለት ነው። የክርስቶስ የሆነ ሁሉ የጳውሎስም ነው፣ የጴጥሮስም ነው፣ የአጵሎስም ነው፣ የናትናኤልም ነው፣ የቶማስም ነው፣ የአቡነ ተክለ ሃይማኖትም ነው። የሁሉ ቅዱሳን። ለምን? የእነዚህ ሁሉ ቅዱሳን ራሳቸው አምላካቸው ጌታቸው ዋጋ የሚሰጣቸው ቸሩ መድኃኔዓለም ነው። እና ጳውሎስ ምንድን ነው የሚለው በሁለት ነው። በንጽጽር ከሆነ ክርስቶስን ትቶ ሰዎችን ለሚከተል ከክርስቶስ አንጻር ቅዱስ ጳውሎስ ፍጡር ነው፣ ፍጡር ነው። ምክንያቱም ቅዱስ ጳውሎስን የምናከብረው እግዚአብሔር ስላከበረው ብቻ ነው። ሌላ ምንም ምክንያት የለንም። እሱን ማስተዋል። ነገር ግን ለኛ ጳውሎስ ምንድን ነው ብሎ አንዱ ቢጠይቀን ቅዱስ ጳውሎስ መጀመሪያ ቅዱስ ነው፣ ሐዋርያ ነው፣ ሰማዕት ነው፣ ጻድቅ ነው፣ ብርሃን ነው፣ ምርጥ ዕቃ ነው፣ መዶሻ ነው፣ አንደበቱ የሚጣፍጥ ነው፣ የቤተ ክርስቲያን መብራት ነው፣ ወደ መንግሥተ ሰማያት መርቶ የሚወስድ ነው፣ የጥበብ ምንጭ ነው። ሕይወት ክርስቶስ ሕይወት እንዲቀዳበት አንደበቱ ላይ ሕይወትን ያስቀመጠለት የሕይወት ሰባኪ ነው። ቅዱስ ጳውሎስ የዓለም ብርሃን ነው። ወይም እንደ ቤተክርስቲያን አነጋገር እስመ ውእቱ ብርሃና ለቤተክርስቲያን፣ የቤተክርስቲያን መብራቷ ነው ብለን እንገታዋለን ማለት ነው። እግዚአብሔር አምላካችን በእውነት የቅዱስ ጳውሎስንም የቅዱስ አጵሎስንም የኬፋንም የደጎችንም ሁሉ በረከት ያሳድርብን። ዛሬ እንግዲህ አንድ ሶስት በዓላት አሉ። እነሱን ጥቂት ጠቀስ አድርገን እንፈጽማለን እግዚአብሔር በሰጠንን ጊዜ። አንደኛው ዛሬ በቤተክርስቲያናችን በሀገረ መርባስ ሁለት ወንድማማች ወይም ያጎት ልጅ የሆኑ አባ ዮሐንስና አባ ስምዖን ወይም ቅዱስ ዮሐንስና ቅዱስ ስምዖን ቤተክርስቲያናችን ከጻድቃንም ከሰማዕታትም ደርባ የምታከብራቸው ቅዱሳን ናቸው። የእነሱ ዓመታዊ በዓላቸው ነው። ዋናው ታሪክ የሚጻፈው በተለይ በአባታችን በቅዱስ ዮሐንስ ታሪክ ነው። ዮሐንስ ዘመርባስ ወይም ዮሐንስ ዘፊቃር ይሉታል። ዘፊቃር የሚለውን በኋላ ምክንያት እናነሳለን። መርባስ ሀገሩ ነው፣ ፊቃር ቀሚሱ ነው። የቅዱስ ሰው ወላጆቹ ልጅ በማጣት እጅግ የተፈተኑ ነበሩ። ልጅ አጥተው ቅዱስ ዮሐንስ መጥምቁን በጣም ይወዱት ነበርና ዮሐንስ መጥምቁን ሲለምኑት በራእይ ተገልጦ ለአባቱ ልጅ እንደሚወልድ ነገረው። ልጅ ከሰጠኸኝማ በአንተ ስም እሰይማለሁ ብሎ ተስሎ ነበርና ሲወለድ ዮሐንስ ብሎ በመጥምቁ ዮሐንስ ምክንያት ዮሐንስ ብሎ ስም አወጣለት። ከዚያ የቅዱስ ዮሐንስ ቤተክርስቲያንን ሰርቶ ታቦቱ ገብቶ ከዚያው ከቅዱስ ዮሐንስ ቤተክርስቲያን ይሄ ታዳጊ እየተማረ እንዲያድግ ያደረገው። መጽሐፍ ቅዱስ ዳዊት የተናገረው ኃይለ ቃል አለ። ዘረወ ወወሀበ ለነዳይ፣ በተነ፣ ለምስኪኖች ለድሆች ሰጠ፣ ወጽድቁኒ ይነብር ለዓለም። እንዲህ ስላደረገም ጽድቁ፣ ቸርነቱ፣ በጎነቱ ወይም ጣዕመ ነገሩ እንዲህ ያደረገ ሰው ለድሃ የሚሰጥ ለድሃ የሚራራ ሰው ለዘላለም መታሰቢያው ይኖራልና ይህንን አስቦ ገና በልጅነቱ እረኝነት አባቱ ሲልከው የተሰጠውን ቁርስና ምሳ የሚሆነው ለነዳያን በየመንገዱ እያካፈለ ነዳያንን ካጣ እንኳ ለሀለፍተ ፍኖት ይላል። አንድ እንድናውቀው የሚያስፈልገው ነገር አንድ ሰው ዝክር መዘከር ቢፈልግና ነዳያንን ቢያጣ ማድረግ ያለበት ነገር ሀለፍተ ፍኖት ማለት በጎዳና የሚያልፍ በከተማ ቀላል ነው።
ከአንዱ ቤት ወደ አንዱ ቤት እየሄደ ነው። ከስራ ወደ ቤቱ የተቸገረ ሰው አይደለም። በገጠር ከሆነ ግን ለምሳሌ አንዱ መንገድ ላይ ወጥቼ ብቆም መንገደኛው ነው ማለት ገበያ እየሄደ ነው ወይ ከአንዱ ሀገር ሌላ ሀገር እየሄደ ነው። ማለትም እህል ያስፈልገዋል፣ ምግብ ያስፈልገዋል። እና እንግድነት የመቀበል ያክል ነው። ለእነሱ እየሰጠ እሱ ጦሙን ይውል ነበረ። እረኞች እንዲህ ብሎ ሲያወሩ አባትየው ሰማ። ከዛ ይህ ልጄ የተጎዳብኝ እንዲያው ምግቡን እየሰጠ በረሃብ ሊሞትብኝ ነው ብሎ እስኪ ግን ልፈትን እውነት ይሆን አይሆንን ብሎ አንድ ቀን ድንገት ሄደበትና ደርሶ ልጄ የታለ ጠዋት ለቁርስ ለምሳ የተሰጠ ምግብ አለው። ደነገጠ። ኋላ ግን ዝም ብሎ ምን አለው፣ ጎጆ ነገር አለች እንደ ቅራት ነገር ይባላል ማደሪያ እና አባቴ ሆይ ግባና እየው አገልግሉ ላይ አለ አለው። ከዛ አባትየው ካላየው አላምንም ብሎ አገልግሉን ክፍት ቢያደርገው ትኩስ ዳቦ አለ፣ ባዶ የነበረውን። ኋላ ተመልሶ እረኞቹን እንዴ እንደዚህ አላደረግም አላችኝ፣ በትክክል አድርጎ ነው ምስክርነት። ከዛ ሄዶ ለባለቤቱ እንዲህ እንዲህ ያለ ነገር ገጠመኝ ምን ይሻላል ብሎ ሲላት፣ አይ ልጃችን የእግዚአብሔር ጸጋ ሳያድርበት አልቀረም፣ ጥንቱንም እንግዲህ በራእይ ቅዱሱ እንደነገረ ብላ እንግዲህ አውስ እዚህ በኋላ እረኛ እናደርገውም ብለው ትምህርት አስገቡ። ትምህርት ተምሮ ለማዕረግ ሲደርስ እናጋባህ አሉት። አልፈልግም አለ። ከዚያ ወላጆቹ ሞቱ፣ እሱን ቅስና ሾሙት። ከዚያ በኋላ ነው በጽኑ ተጋድሎ ይኖረው። እንግዲህ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ደግነቱ ብዙ ነው። ከታምራቱ መጽሐፈ ስንክሳር ሁለት ይጠቅስለታል። አንደኛው በመንገድ አንዲት ድሃ አልፋ ስትሄድ ገብስ ተሸክማለችና እንደ አመፀኛ ሰው ለፈረሱ የሚያበላው እሷ ገብሱን ለራሷና ለቤተሰቧ ነው፣ ድሃ ናት። እሱ በስፍራው ለፈረሱ የሚያበላው ነገር የለውም። በሌላ ቦታ ግን ያለው ሀብታም ነው፣ ግን አመፀኛ ሰው ነው። ሄጄ ከዚያ ከማመጣ ብሎ የዚያችን ድሃ ሴት ገብስ ቀምቶ ለፈረሱ አበላባት። ብትታገለው አቅሙ የላትም። ለዳኛ ሄዳ ብትከስ አስቸጋሪ ነው። ዛሬ ዛሬ እንደሚባለው አባቱ ዳኛ ልጁ ቀማኛ እንደሚባለው አይነት ወይም ደግሞ እንግዲህ ዳኛውም ዝንጀሮ መፋረጃው ገደል በየት በኩል ነው ይነገራል በደል ይብላሉ አባቶቻችን። ዛሬ መቼም ተበደልኩ ብሎ ወደ ዳኛ አይኬድም። ያው እናውቀዋለን መቼም ዳኛው ክርስቶስ ነው። ግፍኦሙ እያልን እንጸልይ እንደሆነ ነው እንጂ ዛሬ ዳኛ ለምን ገፊው ባለ ጊዜ ከሆነ ማን ይፈርድልናል? ገፊው ራሱ ባለ ጊዜ ነው። ፖለቲካ የሰጠው እምነት የሰጠው ሁሉ ነገር የሰጠው ገፊው ራሱ ባለ ጊዜ ነውና በእውነቱ እንዲህ ያለ ጊዜ ነበርና ኋላ ሄዳ ከማን ትከሳለች? ከቅዱስ ዮሐንስ። ፍረድልኝ አንተ የእግዚአብሔር ሰው ነህ። እንደ ዮሐንስ አፈወርቅ እኮ ነው። ቅዱስ ዮሐንስ አፈወርቅን ያቺ ድሃ መበለት ሄዳ ንግስቲቱ መሬት ከማን ትከሳለች? የሀገሪቱ ሁሉ የዓለም ሁሉ ንግስት የሆነች ሴት አመፀኛ ሆና መሬቷን ቀማቻት። ከማን ሄዳ ትከሳለች? ፊት አይተህ ማታዳላ ድሃ የሚያሳዝንህ የሰዎች መገፋት የሚቆረቁር ሰው አንተ ብቻ ነህ። ዮሐንስ አፈወርቅ ፍረድልኝ አለችው። ይኸው ለዛች ሴት ሲል ቅዱስ ዮሐንስ አፈወርቅ ተገሏል፣ መከራ ተቀብሏል። እንግዲህ እውነተኛ መምህር እውነተኛ አባት ይባላል፣ እውነተኛ ሰው ይባላል። ድሃ ሀብታም ሳይል አንዳንዴ ሀብታሙን ሲመጣ ጎንበስ ብለን ድሃ ሲመጣ ቀና ብለን አይሆንም። ድሃውን ገስጸን ሀብታሙን ዝም ብለን አይሆንም። ባለስልጣኑን ዝም ብለን ምስኪኑን ገስጸን አይሆንም። ሄዳ ቅዱስ ዮሐንስን አንተ ቅዱስ ሰው የእግዚአብሔር ሰው ነህ፣ ለድሃ ትራራለህ፣ ፍረድልኝ አለችው። ስንክሳር ላይ ባጭር ነው ታሪኩ የተቀመጠው። ሰውየውን ጠርቶ ለምን እንደዚህ ያደረግህባት አለው። ፈረሴ ስለ ራበው ላበላው ነዋ አለ። እሺ ካሳት ብሏል። ለምን ብዬ ነው የምከሳት? ነው አዎ፣ እንኪያስ እግዚአብሔር ይፍረድ ብሎ አለው። ፈረሱ እዚያው ላይ ወደቀች፣ ጸጥ። እንግዲህ ለዚያች ሴት የሚሆናትን ቅዱስ ዮሐንስ በአማላጅነቱ ሰጥቶ ላካት። ያ ሰው እንግዲህ ጥቂት ገብስ ነው እሷ የተበላች፣ እሱ ግን በዚያ ዘመን በወርቅ መሸቢያ የተሸለመች እንዴት ያለች ፈረሱ ነበረች። ተግሳጸ እግዚአብሔር አግኝቶታል። አንድ ይህን ታምር አሰርቷል። ሁለተኛው በዚያ ወራት አንድ የአንጾኪያ ንጉሠ ነገሥት ኑማሪያኖስ ነበረ። ይሄ ኑማሪያኖስ በሌላ ጊዜ የምንተርከው ታሪክ ያለው ነው። ስንክሳር ኑማሪዎስ ይለዋል። አንዳንድ ቀን ዘሎ ነው። ኑማሪያኖስ በነበረበት ጊዜ የሰራዊቱን አለቃ ወደ ግብጽ ይልከዋል። ወደ ታች ውረድና ጸባይት ወይም ግብር ሰብስብልኝ ይለዋል። ግብር ሊሰበስብ ሲደርስ ሲሄድ ሀገረ መርባስ ላይ ሲደርስ አረ በዚህ አካባቢ አንድ ቅዱስ ሰው አለ ሲሉ ይሰማል።
ማን ነው የሚባል? ዮሐንስ ይባላል። ደግሞ ስምዖን የሚባል ደግ ረዳ አለው ይሉታል። አይ ሄጄ ልባረክ ይልና ሲሄድ አብሮት ያለው አንደኛው የእሱ ተከታይ የሆነ ወታደሩ አይ እኔም አብሬ ልሄድ እባክህ ይለዋልና አንድ አይነ ነው፣ በጦርነት አይኑ ጠፍቷል። ሄዶ ይሄኛው ተባርኮ ዞር ሲል የአንድ አይነው ሊባረክ ዝቅ ቢል የልብሱ ዘርፍ ያቺ እራፊ ጨርቋች የፊቃሩ ጫፍ አይኑን ድስስ ብታደርገው አይኑ ብልጭ ብሎ በራለት። እግዚአብሔርን አመሰገነ። ያ መኮንን ይህንን እያደነቀ ወደ አንጾኪያ ሲመለስ የንጉሠ ነገሥቱ ሴት ልጅ ጸላይ ሰናያት አድሮባት ፍጹም ስቃይ ውስጥ ገባች። ሐኪሞች ሞከሩ፣ መድኃኒት እናውቃለን የሚሉ በብዙ ተጣረ፣ አልሳካለ። ንጉሱ ተስፋ ሊቆርጥ ሲል አይ ንጉሥ ሆይ ሺህ ዓመት ያንግስ፣ ተስፋ አትቁረጥ። እንዴት ሲለው እግዚአብሔር በእጁ ብዙ ድንቅ ነገር የሚያደርግለት አንድ ቅዱስ ሰው በበረሃ አግኝቻለሁ እና እሱ ይፈውስልሃል። ወዲያውኑ ንጉሱ አሰበ። ታዲያ እዚያ ድረስ ሂዶ ማን ያመጣልኛል ብሎ ሲያስብ ቅዱስ ስምዖን በበዓቱ ሆኖ ንጉሱ የሚለውን ይሰማ ነበር። እንግዲህ ርቀታቸው በጣም ብዙ ሺህ ኪሎ ሜትር ነው። እንግዲህ የትና የት ሀገር ነው። ይሰማና አሰበው። ንጉሱ ለልጁ ሲል የግድ ሰራዊት መላኩ አይቀርም። ሰራዊቱ ከመጡ ደግሞ በእግሩ ሊወስዱት ነው። አባ ስምዖን ከገድል የተነሳ ማለት አባ ዮሐንስ ከገድል የተነሳ ቅዱሱ ሰው የመርባሱ ዮሐንስ፣ ምክንያቱም ቅዱሱ የመርባሱ እያልኩ የምናገር በዚህ ዘመን በስም የሚጠሩ ብዙ ጅሎች ስላሉ አንዳንዴ እነሱ እንዳይመስላቸው ብዬ ነው። እና አሰበውና ይህንን ስለሰማ ጌታ ሆይ እባክህ ፈቃድህ ነው የንጉሱ ልጅ ፈውስ እንድታገኝ? አዎ ፈቃድህ ነው። እንኪያስ ደመና አምጣልኝ ብላለ። ደመና መጣለት። እንደ አይነ ጥቅሻ ገና በሌሊት እንደ ነገ ሲነጋ ወታደሮችን ልኬ አባ ዮሐንስን እንዲፈልጉት አድርጋለሁ፣ ቅዱስ ዮሐንስ ዘመርባስን እንዲፈልጉት አድርጋለሁ እያለ እያሰበ ስለነበረ እንደዛ እያለ እያሰበ በራስጌው ላይ ቅዱስ ዮሐንስ ቆሟል እና ደነገጠ። ማን አንተ አለው። እኔ የምትሻኝ ምስኪኑ ዮሐንስ ነኝ። ምን ትፈልጋለህ አለው። ልጄን አድንልኝ አለው። አምጣት አለው። አመጣት። ቅባ ቅዱስ ላይ ጸለየ፣ ቀባት። ያ ጠላት ወጥቶ ሄደ፣ ዳነች። ይህንን ታምራት ሲያይ ኑማሪያኖስ አሰበ። አሃ እንዲህ ዓለም ማየት ይገኛል፣ ድንቅ የሚሰራ የታመመ የሚፈውስ የሞተ የሚያስነሳ። ስለዚህ አባቴ ቅዱስ አባቴ ዮሐንስ አቤት እኛ ጋር ኑር፣ የምትፈልገውን ነገር ልስጥ፣ ወርቅ ብትፈልግ ብር ብትፈልግ። እንድታውቁት የቅዱሳን መገለጫቸው የእግዚአብሔር ሰው መገለጫው ከዚህ ዓለምና ከዚህ ዓለም ኮተት ፍቅር የራቀ ነው። አንድ አክብሩኝ አይልም። አክብሩኝ ካለ ሰይጣን አድሮበታል። ሁለት ተከተሉኝ አይልም። ተከተሉኝ ካለ ሰይጣን አድሮበታል። ሶስት ሰዎች እንዲያከብሩት ሁኔታውን አያመቻችም። አንዳንዴ አይታችሁ ከሆነ ቃል አውጥቶ አክብሩኝ ላይል ይችላል። እንዲያከብሩት ግን የሚያመቻቻል። ለምሳሌ ሰዎች ይሰድቡታል። ያን ሰው እንበል አንድ የእግዚአብሔር ሰው ሰዎች ከሰደቡት ምንድነው ማድረግ ያለበት? ዋጥ አድርጎ ዝም ነው። ሰደቡኝ እኮ ባለባባይ ወጥቶ ከተናገረ ተከታይ እንዳሉ ስለሚያውቅ ብድሬን መልሱልኝ ነው። ብድሩን ሲመልሱለት ደግሞ እነዛኞቹ ብቻ አይደለም ተሳዳቢዎቹ ብቻ አይደለም የሚሰደቡት፣ እሱንም እያከበሩ ነው። እሱ እኮ እንደዚህ ነው እያሉ እነዛኞቹ የሚሰድቧቸው። እና አንድ መገለጫ የሆነው ክብር ተከታይ የሚፈልግ ሰው ፍጹም ሰይጣን ያደረበት ነው። ምንም ሌላ መለኪያ አያስፈልግም። ይሄ መጻሕፍት የሚተባበሩበት ጉዳይ ነው። ሁለተኛው ፍቅረ ንዋይ። እኔ አንድ ነገር ልንገራችሁ። መቼም ያው እዚህ የቤት ቃል እግዚአብሔር መማማር ብዙ ቀን ስለማይገኝ ወደ መጨረሻዎቹም ቀናት ስለሆነን አሁን አንዳንድ ነገር ጨመር እያደረኩ ልንገራችሁ። ሁለት ወንድማማቾች ነበሩ፣ መነኮሳት ናቸው። በጣም የሚዋደዱ በጣም ደግ ነገር የሚሰሩ። ከገዳማቸው ቆይተው ወደ ሌላ ገዳም ሲሄዱ መንገድ ላይ ድንገት አንተ ትብስ አንተ ትብስ ነው የሚባባሉ ከፍቅራቸው የተነሳ ድስት ሙሉ ወርቅ አዩ። ትልቅና ትንሽ ናቸው በእድሜ። ዞር ብሎ ተያዩ። ትልቅየው ፈጠን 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 ብሎ በጣም ሄደ ወደ ወርቁ እና ትንሽየው ቆመ። እስካሁን ድረስ መውደድ የማስመሰል የከንቱ ኖሯለን፣ በወርቅ ለወጥከኝ እያለ ቆሞ ያዝናል ትንሽየው። ትልቅየው ልክ ከወርቁ ካለበት ላይ ሲደርስ እመር ብሎ ዘሎት ሩጫውን ብን ብሎ ጠፋ።
መጀመሪያ ከሱ ቀድሞ ወርቅ ለማንሳት መስሎት ነበረ ትንሽየው። ትልቅየው የበለጠ ብስል ነው። ከዛ ግራ ገባውና ወንድም የምነካው ብሎ ገባው ከወርቁ ለመሸሽ እንደሆነ እንግዲህ አስቡት። ከዛ ትንሽየው አይ እግዚአብሔር እኮ ከገንዘብ ራቁ ያለ ክፉ እንዳንሰራበት ነው እንጂ በጎ ብንሰራበት ምን አለ ብሎ ያን ወርቅ አንስቶ ገዳም ሰራበት። ብዙ መነኮሳት አፈራበት። ከ40 ዘመን በኋላ ታይቶ አያውቅም ወንድሙ። በ40 ዘመኑ ቁጭ ብሎ አይ ወንድሜ ብታውቅበት ኑሮ ይህንን ገንዘብ ለሁለት ተካፍለን አንተም ገዳም አንጸ ስንት ፍሬ ታፈራበት ነበር ብሎ ሲል የእግዚአብሔር መልአክ አንተ አለው ከጎኑ ነው አለው ወንድም አይደለም ዛሬ ያለበትን ቅድስና ዝል ሲል ያገኘውን በመዝለሉ ከወርቁ በመሸሹ ያገኘውን ቅድስና አንተ በ40 ዓመት ገና አልደረስክበትም። ሲዘል እንኳ ያገኘውን ዋጋ እንግዲህ የዓለም ሰው የሆነ እንደሆነ መደበኛ ምእመን የሆነ እንደሆነ ሰርቶ ያገኘውን የላቡን የወዙን ሀብታም ቢሆን ገንዘብ ቢኖረው ኃጢአት አይደለም። ሰው ሰርቶ ላገኘው ነገር አስራት ያውጣበት ምጽዋት ይስጥበት እንጂ ሰው በወዙ በላቡ ላገኘው ለምን ቢሊዮነር አይሆንም? ነውር የለውም። ነገር ግን መጽሐፍ ይላል ጌታም ተናግሯል፣ ኢትክሉ ተቀንዮ ለክልኤ አጋዕዝት፣ ለሁለት ጌታ መገዛት አትችሉም። በተለይ አገልጋይ ሆኖ ለአገልግሎቱን ከገንዘብ ጋር ካያያዘው አበቃ ሞተ። እንደ መተቸት አያስፈልግም። ብተች በሽታዬን ለኔ ነው ህመም የሚሆን መፍትሄ ላላመጣ እንጂ የዚህ ዘመን የቤተክርስቲያናችን አገልግሎት በአጠቃላይ አገልግሎት ሁሉ ትልቁ ትልቁ አንደኛው ችግር ያው ነው፣ ገንዘብ ነው። የገንዘብ አያያዝ ጉዳይ ነው። ለሁሉም ገንዘብን ካለ ኧረ አልፈልግም፣ እሺ አባቴ አንተ እኔ ጋር እንድትኖር ምንድነው የምትፈልገው? ምንም አልፈልግም፣ ወደ ገዳም ያሰናብተኝ ዝም ብለህ አልለቅህም፣ አንተን የመሰለ አባት ማለቅም ብሎ ሊሄድበት ሲል ለቀም ፊቃሩን ልብሱን ዘርፍ ቀሚሱን ለቀም አድረገው። ደመና መጥቶ ሲነጥቀው ንጉሱ አጥብቆ ይዞ ስለነበረ ከሁለት እዚህ አካባቢ ጫፉ ተቀዶ በንጉሱ እጅ ላይ ቀረ። የእግዚአብሔር ድንቅ ነገሩ ያቺ ተቀዳ የቀረችው ብዙ ድውያን ፈውሳለች። ቤተክርስቲያን ሰርቶ የአባ የቅዱስ ዮሐንስን ያችን ቅዳጅ ወስዶ ከመንበሩ ላይ አስቀምጧት ለዘላለም ትኖር ነበረ። ስንክሳር ሲጻፍ ሀለወት ከይዜ ይላል፣ እስከ ዛሬ ድረስ አለች ይላል። ያ ስንክሳር በተጻፈበት ጊዜ ነው። ዛሬ እንጃ እንግዲህ። ከዚያ በኋላም ቅዱስ አባታችን ተመልሶ በገድል ላይ ያለ ዘመነ ሰማዕታት ጀመረ። ኑማሪያኖስ ተገደለ፣ ዲዮቅልጥያኖስ ነገሰ። የአውሬ ዲዮቅልጥያኖስ ብዙ ክርስቲያኖችን ፈጀ። ይህን ዜና ሲሰማ ደቀ መዝሙሩን ቅዱስ ስምዖንን ይዞ ወጣ፣ በአደባባይ መሰከረ። ብዙ ተሰቃይቶ በዚች ቀን አንገታቸውን ተቆርጠው ጻድቃንም ሰማዕታት ሆነዋል። ሁለቱ ያጎት ልጆች ናቸው፣ አባ ዮሐንስና አባ ስምዖን። እግዚአብሔር አምላካችን ጸጋ በረከታቸውን ያሳድርብን። ሌላኛው አባታችን በግብጽ ገዳማት ከአባ መቃሪዎስ ልጆች መካከል ታምራትን ያደረገ ለምእመናን ለመነኮሳት ናዛዚ የነበረ ደገኛው አባ ኢሳያስ ዘገዳመ አስቄጥስ በብዙ ምክሮቹ በቅድስና ሕይወት የሚታወቅ ዓመታዊ ዕረፍት በዓሉ ነው። የእስክንድሪያ 78ኛው ፓትርያርክ በቅድስና ከሚታወቁት አባ ገብርኤል ዛሬ እሱም ዓመታዊ በዓሉ ነው። በተለይ የአባ ገብርኤልን ስንክሳሩን ላነበበ ሰው ወደ ፓትርያርክነት ሊመጣ ሁለት ጊዜ 76ኛውና 77ኛው ማለትም አባ ቄርሎስ ካረፈ በኋላ አትናቴዎስ ወልደ ከሊልና ቄርሎስ ምሁር ሁለቱ ሲሾሙ እግዚአብሔር ፈቃዱ አልነበረም፣ ግን ሁከት ተነስቶ ነበረ። ይሄ ቅዱስ ሰው ዘመኑን በሙሉ በገድል ከጨረሰ በኋላ በመንበረ ፕትርክና 2 ዓመት እንደዚህ አካባቢ ነው የቆየ። ከዛ በላይ መቆየት አልቻለም። እና አንዲት ነገር ብቻ ከዚህ ቅዱስ ሰው በነገራችሁ ደስ ይለኛል። ዘመኑን በሙሉ በምናኔ በገድል በቅድስና ተቀጥቅጦ የተመለመለ ግንድ እስከሚመስል ድረስ እንግዲህ አባቶቻችን ያለ ከገድላቸው ብዛት አንዳንድ ቅዱሳን ግንድ አበባ ወይም ደግሞ ልምላሜ ቅጠል እያሉ ሲያዩት ያምራል አይደል? ቅጠሉን መልምለው ሲያዩት ይከብዳል። ከዚያ ብሶ ያን የተመለመለውን በሳት ቢለበልቡት አንዳንድ ቅዱሳን ከገድላቸው የተነሳ እንደዚያ ይሆናሉ። እንደዚህ ያለ ገድል ያለው ሰው ቅዱሳን በራእይ መጥተው እንግዲህ ወደ ዘላለም እረፍት ልትሄድ ነው፣ አይዞ እግዚአብሔር በመንግስቱ ይቀበላል ብሎ የምስራች ነገሩት። እንደዚህ ተብሎ እንደሚጸድቅ የምስራች ከቅዱሳን ዘንድ በራእይ ተነግሮት እንኳ ሞትን ይፈራ ነበረ። ለምንድን ነው ሞትን የሚፈራ? ያው ቅዱስ ያዕቆብ ዘስሩግ እንዳለው አንሰ እፈርህ ሰለስተ ግብራተ፣ ሶስት ነገር እንግዲህ እናስበው እዚህ ሁሉ ቅድስና እያለ ዛሬ ዛሬ ሁልጊዜ የምለው ነገር አለ። ቅድምም ሳንነሳ እንዳሏት አይነት አንዳንዱ ሰው ከአፉ እግዚአብሔር ይጠብቀኛል ይላል። እግዚአብሔር ይጠብቀኛል የሚል እግዚአብሔር እንደሚፈልገው የሚኖር ብቻ ነው። እንደ ራሱ ፍላጎት እየኖረ እንደዚህ ብሎ ቢሉት ምናልባት እንደ በፈጣሪ ፊት እንደ መቀለድ እንዳይሆን አበው ይላሉ። የኃላፊነትን ሳትወጣ እግዚአብሔር ላንተ ትርፍ ነገር እንዲያደርግ አንድነት እንድናውቀው የሚያስፈልገው ነገር እግዚአብሔር ለማንኛውም ሰው ቸርነቱን ያደርጋል። ለየት ያለውን ነገር የሚያደርግ ግን ፈቃዱን ለሚፈጽሙ ብቻ ነው። እና በእውነቱ አንዳንድ ሰው የሚለው ነገር ይገርመኛል። እኔ ኧረ እግዚአብሔር ቸር ነው እንዲህ አያደርግም ይላል። በምን አወክ? በምን አወክ? የእግዚአብሔር ቸርነቱ ጽኑ ነው፣ ፍርዱም ጽኑ ነው። ምኑን አውቀህ? ለሐዋርያት ባደረገው ቸርነት ይምርህ ወይስ ሰዶምን ባጠፋበት ቅጣቱ ያጥፋ? በምን አውቀው? ሐዋርያትን ሆኖ መገኘት ነው የሚሻለው። እና ይሄ ቅዱስ ሞት ነው። ኋላ ከአቅም በላይ ስለሆነ ከዚያው ላይ ታሞ ከተኛበት ቦታው ላይ የእመቤታችን ስዕል ዘወትር አይለይም ነበር። እመቤቴ ባክሽ አድኚኝ ባክሽ ይል ነበርና ስዕሊቱ አንድ ጊዜ የስዕሊቱን ስንክሳሩ ባርኬ ነው እንጂ በዘሩ አልገለጠውም። መልአከ እግዚአብሔር ተገለጠለትና አይዞ አትፍራ፣ አንተ በእግዚአብሔር ፊት ሞገስ አለ፣ በቀኙ የምትቆም ነህ ብሏል። ኋላ ደግሞ እንደገና አሁንም አልሆን ሲል እመቤታችን ከስዕሉና ድምጽ አስማ አይዞ ወዳጅ አትፍራ እኔ ያለሁልህ ብላለችው። ኋላም በዚህች ቀን አርፎ ጸጋውን ክብሩን መንግስቱን የወረሰ መልካም እረኛ የእስክንድሪያ ፓትርያርክ ሊቀ ጳጳሳት ነው። እንግዲህ እግዚአብሔር አምላካችን ስማቸውን ከጠራናቸው ካልጠራናቸውም ሁሉ ቅዱሳን ጸጋ በረከት ያሳትፈን። በደዌ ዳኝነት በአልጋ ቁራኝነት የተያዙ በመከራ ያሉ በጣም ብዙ አሉና የታሰሩትንም የታመሙትንም በጭንቅ በመከራ ያሉትንም ቸሩ መድኃኔዓለም በይቅርታው ያስብልን። የሀገራችን የቤተክርስቲያን ጥፋቷን መከራ የሕዝባችንን አያሳየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።